ሰላም ውድና የተከበራችሁ የ freshman ተማሪዎች፣ እንደምን ቆይታችኋል? ዛሬ ደግሞ freshman psychology ከ chapter 1 ጀምሮ ያሉትን እስከ chapter 7 ቪዲዮ ሰርቼላችኋለሁ። እየገባ ሁሉንም ማየት ትችላላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ዛሬ chapter 1 እንጀምራለን ማለት ነው። ወደ ትምህርቱ እንሂድ። የመጀመሪያው psychology definition ኑ ምንድን ነው? ከ definition ኑ እንጀምራለን፣ ከትርጉሙ ማለት ነው። አብዛኛው ነገር ከትርጉሙ ስለሚጀምር psychology ማለት እንግዲህ የግሪክ word ነው፣ የእንግሊዝኛ word አይደለም። ስለዚህ ሁለት አይነት word ኦችን ይዛል። የመጀመሪያው psyche ነው። ሁለተኛው ደግሞ logy የሚል፣ logos የሚል፣ logy እያልን የምናውቀው እዚህ በፊት logos የሚለው ቃል study ማለት ነው። Psyche ማለት ደግሞ mind ነው። ስለዚህ ሁለቱን አጠቃላይ combine ስናደርጋቸው psyche ና logos ን psychology የሚል word እናገኛለን ማለት ነው። በአጠቃላይ psychology የሚለው ቃል ትርጉሙ ምንድን ነው ብለን ስንጠይቅ the study of soul or spirit፣ ስለ ነፍስ ወይም ደግሞ ስለ መንፈስ የሚያጠና ነው። ምክንያቱም psyche ማለት ስለ mind፣ ስለ soul፣ ስለ ነፍስ ስለሚባለው ነገር፣ ስለ መንፈስ ደግሞ ስለ spirit ምን ብለን የምንሰይማቸው ነገሮች psyche ይባላሉ። Logy ደግሞ ማጥናት ነው። ስለዚህ እነዚህ ነገሮች ያጠናል psychology፣ ስለ ነፍስ ወይም ደግሞ ስለ ረቂቁ የሰው ልጅ አስተሳሰብ፣ የሰው ልጅ ምንድን ነው reason የሚያደርገው እንዴት ነው የሚለውን ነገር ያጠናል። ይሄ psychology ይባላል። The nature of soul or spirit could not be defined objectively። Objectively define ላይደረግ ይችላል። ነገር ግን በ definition ደረጃ ወይም ደግሞ ለመግለጽ ያክል psychology የቻለውን ያክል ርቀት ይሄዳል። Therefore, the meaning of psychology in term of soul or spirit was rejected ይለናል። አጠቃላይ አሁን በሳይንስ soul ነፍስ የሚባል ነገር አለ፣ መንፈስ የሚባል ነገር አለ ተብሎ አይታሰብም ማለት ነው። ይሄኛው reject ያደርገዋል psychology ማለት ነው። ነገር ግን የሰው ልጅ ከአካባቢው ከነባራዊ ሁኔታ ጋር ያለውን መስተጋብር psychology ያጠናል። Psychology እንግዲህ ፈተና ለእናንተ የምትጠየቁት ብዙ ጊዜ ፈተና ላይ የሚመጣው definition contemporary definition ኑ ነው። ይሄ ምን ይላል? Scientific and systematic study of human behavior and underlying mental process። ስለ mental process፣ የሰው ልጅ mental process ኡ hidden የሆነው አእምሮ ውስጥ ያላቸው እንዴት ነው ሀሳቡን process የሚያደርገው የሚለውን ነገር፣ ከዛ ውጭ ደግሞ behavior፣ external የሆነ behavior፣ የሰው ልጅ ለ environment ኡ የሚሰጠውን response የሚያጠናበት psychology የሚባል ሳይንስ ነው። Systematic በሆነ scientific በሆነ way seven step of scientific research የምንላቸውን step ኦች በመጠቀም የሚያጠና ሳይንስ psychology ይባላል። እንደዚህ ሁሉ psychology ደግሞ represent የሚደረግበት symbol አለ። ይቺ symbol psi ትባላለች። ምልክቷን ላሳያችሁ። ይቺ ምልክት ነች። ይቺ ምልክት ምን ትባላለች? Psi የምትባል psychology ን determine ወይም ደግሞ የምትወክልልን represent የምታደርግ symbol ነች። ሌላኛው aspect of definition ነው። Aspect ኡ ከምን አንጻር ነው definition የምንሰጠው? የመጀመሪያው ከሳይንስ አንጻር ነው። ሳይንስ የምንለው እንግዲህ systematized የሆነ knowledge ነው። በ system ወይም ደግሞ በስርዓት የተዋቀረ እውቀት ነው ሳይንስ የምንለው። ሌላኛው ደግሞ systematic and control extension common sense፣ በ common sense ደግሞ በደመነፍስ በሚባለው ነገር የምንሰጠው አለ። ሌላኛው ምንድነው? Information ኑ verify የሚደረግበት በ experience ነው። በ experience፣ ከብዙ experience ኦች በተገኘ ልክ እንደ experiment ማለት ነው። በ experience የሚገኝ እውቀት ሳይንስ ሆኖ ይቀጥላል። ሌላኛው ሁለተኛው behavior ነው። Behavior ምን ማለት ነው? የሰው ልጅ internal የሆነው part አለ የማናየው፣ እኛ observe ማድረግ የማንችለው። ከዛ ውጭ ደግሞ ለ environment ኡ የሚሰጠው response አለ። ይሄ ማለት ምንድነው? የሰው ልጅ ለ environment ኡ የሚሰጠው response፣ በየቀኑ የምናደርጋቸው action ኖች፣ take የምንወስዳቸው action ኖች ሁሉ በ behavior ውስጥ ይጠቃላሉ። Observed የሚሆኑ ነገሮች ሁሉ behavior ይባላሉ። እነዚህ behavior ምን፣ ለምሳሌ አንድ ሰው መንገድ ላይ ስትሄዱ ሰዎች እየተሳሳሙ ሰላምታ እየተቀያየሩ ልታዩ ትችላላችሁ። እነዚህ ሁሉ behavior ናቸው። ሌላኛው baby crying ነው። Baby crying ህፃን ያለቅሳል። ይሄ ሁሉ የሚያለቅሰው emotion ውስጥ ያለውን emotion እየገለጸ ነው። ለ external ላለው person emotion ኑን እያሳየ ነው። Baby crying አንዱ የ behavior ምልክት ይሆናል ማለት ነው። ሌላኛው ሶስተኛው mental process ነው። Mental process ደግሞ የ behavior opposite ነው። Opposite ምን ለምንድን ነው የሆነው? Behavior እንዳልኩ አሁን እንደነገርኳችሁ አንድ ሰው ለ external environment ኡ የሚሰጠው response ምን ይባላል? Behavior ብያችኋል። ነገር ግን internal ደግሞ አለ። ምን የምናስባቸው ነገሮች፣ ብዙ ነገሮችን ተኝተን የምናስባቸው ነገሮች አሉ። ሌላኛው ደስታ ሲሰማን ከውስጣችን ያለውን ነገር ማንም ሊያይ አይችልም። ስንስቅ ወይም ስናለቅስ ሊሆን ይችላል። አንድ ሰው በደስታ ምክንያት እየሳቀ ሊሆን ይችላል። ነገር ግን በሀዘን ምክንያት አንድ ሰው በሀዘን ምክንያት እያለቀሰ፣ አንድ ሰው በደስታ በጣም ስለበዛበት እያለቀሰ ልናየው እንችላለን። ነገር ግን ይሄ ሰውዬ ያለቀሰው behavior ሁኔታን እያለቀሰ ነው፣ ይሄ ሰውዬ ከፍቶታል ማለት ነው። ነገር ግን ትክክለኛው ነገር ያ ሰው በጣም ደስ ስላለው፣ ከመጠን በላይ ደስ ስላለው እያለቀሰ ነው። ይሄ ሁሉ ምንድን ነው? Mental process ውስጥ ላይ በጣም ደስተኛ ስለሆነ ነው እያለቀሰ ያለው። Behavior ኡ ደግሞ ሰውየው ሲያለቅስ እኛ ያየነው external ያየነው ነገር የሰውየውን ይገልጻል ማለት ነው። የሰውየው ውጭ ላይ የሚያሳየው behavior እና ውስጥ ላይ ያለው ግን የተለያየ ሊሆን ይችላል። ይሄ mental process እና behavior የሚባሉት ነገሮች ልዩነታቸው ነው። Behavior ከሆነ external world ላይ፣ ውጫዊ የሆነ ዓለም ላይ የምናየው ነገር ነው። Mental process ከሆነ ደግሞ በሰዎች internal ውስጥ የሚገኝ ነገር ነው። Goal of psychology። Psychology እንግዲህ ጎሎች አሉት። አንድ research በሚሰራበት ጊዜ ወይም ደግሞ ሌሎች ነገሮችን በሚያጠናበት ሰዓት psychology የራሱ የሚጠቀምባቸው መንገዶች አሉ። ከእነዚህ መካከል የመጀመሪያው description ነው። Description ማለት ምን ማለት ነው? What is happening now፣ አሁን ላይ ምን እየተፈጠረ ነው ያለውን describe ማድረግ።
Description ይባላል። ይሄ አንዱ የ psychology goal ነው። ይሄ ምንድን ነው የሚለን? Involves the observing behavior and noticing everything about it። ስለዛ ነገር ሙሉ በሙሉ የሆነ መግለጫ መስጠት፣ መግለጫ ማውጣት፣ አሁን ላይ እየሆነ ያለውን ነገር አይተን ወይም ደግሞ ገምተን መግለጫ ስንሰጥ description ይባላል። ይሄኛው አሁን በአሁን ላይ ባለው moment ላይ ምን happen እያደረገ ነው፣ ወይም ደግሞ አሁን ላይ ባለው circumstance ምን እያደረገ ነው፣ አሁን ላይ ምን ተፈጥሯል የሚለውን ነገር description ላይ እናስቀምጣለን። Freshman module ላይ የተቀመጠው ምንድን ነው? አንዲት freshman ተማሪ አለች፣ class አትገባም። Class የማትገባበትን ምክንያት description ላይ ጽፎ ያስቀምጠዋል። ስለዚህ ይሄ description ምን ይባላል? Summarize አድርጎ ሀሳቡን ጠቅለል አድርጎ ያስቀምጣል። ከዛ በኋላ የሚመጣው ነገር explanation ነው። Explanation ደግሞ why is it happening ነው። እንዴት happen ያደርጋል ይሄ ነገር፣ ለምንድን ነው happen የሚያደርገው? Cause ኡን መፈለግ፣ cause ኡን ወይም ደግሞ ይሄ ነገር በምን ምክንያት ነው የመጣ ብለን explain እናደርጋለን። ልክ እንደነገርኳችሁ freshman module ላይ እንዳለው freshman ተማሪዋ ገብታ አትማርም class ውስጥ። ስለዚህ የማትማርበት ምክንያት ይጠቅሳል። የቤተሰብ ችግር ሊኖር ይችላል። ሌሎች ነገሮች external የሆነ የጓደኛ ችግር ሊኖርባት ይችላል። Peer pressure የምንለው ነገር ሊኖርባት ስለሚችል፣ peer pressure የምንለው ነገር ሊኖርባት ስለሚችል የልጅቷ ምንድን ነው ችግሯ ብለን የምናጠናበት መንገድ ምን ይባላል? ይሄ explanation ይባላል። ምክንያቱም cause ኡን ነው እየፈለግን ያለ ነው። ሌላኛው ሶስተኛው ምንድን ነው? Prediction ነው። Prediction ደግሞ አሁን ላይ ካለው ወይም ደግሞ ካለፈው እና ካየነው ነገር ተነስተን የወደፊቱን ነገር መገመት ነው። Prediction ማለት once we know what happens፣ አሁን ላይ ምን እየተፈጠረ እንደሆነ ካወቅን በኋላ፣ and why it happens፣ description እና explanation ከሰጠን በኋላ የሚመጣው step ምንድነው? Prediction ነው። Prediction ምንድነው የምናደርገው? Speculate የምናደርገው ነገር ወደፊት ምን ይሆናል ነው። What will happen ነው። ቀጣይ ምን ያደርጋል ብለን predict እናደርጋለን። Freshman ተማሪዋ ትምህርቷን አቋረጠች። ከዛ በቤተሰብ ምክንያት ትምህርቷን እንዳቋረጠች explanation ላይ ጠቀስን። ከዛ prediction ላይ ደግሞ ወደፊት ከዩኒቨርሲቲ ወጥታ ወደ ቤቷ ልትሄድ ትችላለች፣ ወይም ደግሞ በሌላ መንገድ ትምህርቷን ልታቋረጥ ትችላለች ብለን የምንናገርበት የምንገልጽበት መንገድ prediction ይባላል። ይሄ ደግሞ prediction ከሰጠን በኋላ ምንድነው የምናደርገው? አራተኛው step ላይ control ነው። Control ማለት እንዴት change እናደርገው፣ እንዴት modify እናደርገው አሁን ያለውን problem explain description ላይ፣ ከዛ ደግሞ explain አድርገን፣ ከዛ prediction ሰጥተን፣ ከዚህ ሁሉ መጨረሻ ላይ control ይመጣል። እንዴት ይሄን ነገር solve እናድርገው፣ እንዴት overcome ይደረግ፣ እንዴት solve መደረግ አለበት የሚለውን ነገር ደግሞ በ control ላይ እናያለን። ሌላኛው history of development of psychology ነው። Psychology እንደ ሳይንስ ከመጣ በጣም የአጭር እድሜ ያለው ነው ማለት ነው። አሁን ከ140 ዓመት በፊት የተገኘ ዘርፍ ነው። ስለዚህ እንዴት እንደመጣ እናያለን። የመጀመሪያው emerge ያደረገው እንግዲህ ከ140 ዓመት በፊት ነው። ከ140 ዓመት በፊት psychology እንደ psychology ሆኖ ትምህርት ሆኖ ተጀምሯል። ይሄኛው ደግሞ ከምንድን ነው የወጣው? Psychology ከ philosophy ወይም ደግሞ ከፍልስፍና ትምህርትና ከ physiology ከሚባሉ ሁለት ትምህርቶች መካከል የሚገኝ ትምህርት ነበር። ነገር ግን እንደገና ይህን በማውጣት ይህን አንድ የትምህርት ዘርፍ መሆን አለበት ብለው አውጥተው ልክ እንደ አንድ field ሆኖ እንድንማረውና እንዲሰለጥን ሆኗል ማለት ነው። አደገ። አሁን ላይ ያለው psychology የመጣው ከ philosophy ና ከ physiology ውስጥ የተገኘ ነው። It was in 1879 with that Wundt, William Wundt opened the first psychological laboratory in Leipzig, Germany። ጀርመን ውስጥ ሌፕዚንግ የሚባል ዩኒቨርሲቲ ውስጥ ባለ ላብራቶሪ ውስጥ ዊሊያም ውንድት የሚባል አንድ psychologist ነበረ። ይሄ ሰው ነው ሳይኮሎጂን እንደ ሳይኮሎጂ መጠናት አለበት ብሎ ወደፊት አምጥቶ ትልቅ የሆነ ትምህርት እንዲሆን አሁን ላይ ያለው አድጎ በጣም ብዙ research ኦች እንዲሰሩ ያደረገ ሰው ማን ይባላል? የመጀመሪያው ዊሊያም ውንድት የሚባል ሰው ነው ማለት ነው። ይሄኛው በጣም ትልቅ የሆነ ለሳይኮሎጂ እድገት ትልቅ አስተዋጽኦ ያበረከተ ሰው ነው። ዊሊያም ውንድት እንግዲህ ምን ተብሎ ይጠራል? Father of psychology የምንለው ነው። Father of psychology የሚባለው ዊሊያም ውንድት ነው። አሁን ደግሞ ስለ school of psychology እናያለን። አሁን ደግሞ ስለ school of psychology እናያለን። School of psychology ማለት psychology ያለፈባቸው grade ኦች ከመጀመሪያው ጀምሮ evolve እያደረገ መጥቷል ብለናል። ስለዚህ evolve ሲያደርግ ደግሞ step ኦች አሉት። እነዚህ school ኦች ይባላሉ። እነዚህ school ኦች ማለት ምን ማለት ነው? ሳይኮሎጂ ሲጠና መጀመሪያ ላይ የያዛቸው scope ኦች ነበሩ። ከዛ scope ኦቹ እየተጨመሩ እያደጉ እያደጉ እየሰለጠነ መጥቶ አሁን ላይ እስካለበት የ psychology field ድረስ በጣም የሰፋና የረቀቀ ሳይኮሎጂ ሆኗል። አሁን በጣም ትልቅ የሆነ ውስብስብ የሆነ ሳይንስ ሆኗል። ስለዚህ ይህን ሁሉ ለመድረስ ያለፈባቸው መንገዶች school እንላቸዋለን። እነዚህን አንድ ባንድ ላሳያችሁ። የመጀመሪያው ከ subjective matter of discipline አንጻር ነው የምናየው። Subjective matter ኦች ያልኳችሁ አሁን የሚያጠኑት ነገር scope ኣቸው ምንድን ነው? የሳይኮሎጂ ዘርፉ እያንዳንዱ ምን ምን እየጨመሩ መጡ፣ እንዴት እያደጉ መጡ የሚለውን እናያለን። ከዛ ደግሞ method of study፣ ምን አይነት ጥናት ይጠቀማሉ፣ research ሲሰሩ ምን አይነት የ research መንገድ ይጠቀማሉ የሚለው ዋና point ነው። እዚህ ላይ school of psychology ላይ ስናይ የመጀመሪያው ምንድነው? ከ school ኦች ውስጥ structuralism የሚባል ሳይኮሎጂ ዘርፍ ነበር። ይሄ የመጀመሪያው ነው። ሲጀመር primitive የሆነው መጀመሪያ ሳይኮሎጂ ሲጀመር የነበረው school structuralism ይባላል። ከዛ functionalism መጣ። ሶስተኛው ደግሞ behaviorism የሚባል የሳይኮሎጂ ክፍል ስለ behavior የሚያጠኑ ሰዎች መጡ። ከዛ ቀጥሎ ደግሞ ስለ Gestalt የሚባል የሳይኮሎጂ ዘርፍ አለ። ምን ምን እንደሆኑ እናያቸዋለን መጨረሻ ላይ። አሁን psychoanalysis ደግሞ የሚባል መጥቶ መጨረሻ ላይ አሁን last የሚባለው ነው። መጨረሻው የ Early school of psychology የሚባሉት ውስጥ የመጨረሻው psychoanalysis ነው። በጣም complex የሆነ theory ነው ይሄ፣ አሳያችኋለሁ ሁሉንም። ከዚህ ቀጥሎ ደግሞ early school of psychology ን ካየን በኋላ modern school of psychology የሚባሉ አሉ። እነዚህ ካለቁ በኋላ ደግሞ እንደገና modern የሆነ ያደገ የሳይኮሎጂ የተጀመረበት ጊዜ አለ። እነዚህን ሁሉ አንድ ባንድ አሳያችኋለሁ። አብራችሁን ቆዩ። Subscribe ካላደረጋችሁ አሁንም subscribe አድርጉ። አብረን እንቀጥል። የመጀመሪያው school structuralism ነው። Structuralism እንዴት ነው የተጀመረው? ዊሊያም ውንድት እና ኤድዋርድ ቲችነር የሚባል በዊሊያም ውንድት ተማሪ ነው የተጀመረው የሳይኮሎጂ ዘርፉ ማለት ነው። Structuralism ምን ብሎ ያስባል? በዊሊያም ውንድት እና በኤድዋርድ ቲችነር፣ ቲችነር የመሰረተው ነው። ነገር ግን ቲችነርን ሲያግዙ የነበረው ሰው ዊሊያም ውንድት ይባላል። Father of psychology የምንለው ነው። የመጀመሪያው ሲመሰርቱ የጠቀሱት የሳይኮሎጂ ዘርፍ ምን ይባላል? Structuralism ይባላል። እንደዚሁ ሁሉ ይሄ structuralism የሚባለው ነገር ምን ይይዛል ብለን ስናይ psychology should concern itself with units and elements which make up the mind ነው። Mind በምንድን ነው የተሰራው? የሰው ልጅ የሚያስበው ነገር ሀዘኑ አለ፣ ሳቅ አለ፣ feeling፣ image ምናምን የምንላቸው ነገሮች ሁሉ የሰው ልጅ ከምንድን ነው የተሰራው? Structure ኡ ምን ይመስላል? ስለ structure ኡ ነው እዚህ ላይ ያስጨነቃቸው ነገር። Element የተሰራባቸው unit ኦች፣ building block ኦቹ ምንድን ናቸው ብለን ስናጠና የምንጠቅሳቸው ነገሮች አሉ። እዚህ ላይ ደግሞ ይሄን ነገር ለመመራመር እነሱ ለመስራት ከሰዎች ጋር ለመገናኘት የሚጠቀሙበት መንገድ introspection ይባላል። ይሄ ቴክኒክ እነሱ structuralist ኦች የሚጠቀሙበት ቴክኒክ introspection ይባላል። Introspection ማለት ወደ ውስጥ ማየት ነው። የሰዎችን ውስጥ ማንበብ፣ ውስጣቸው ላይ ያለውን image፣ ሀዘናቸውን፣ ሳቃቸውን ሁሉ ማንበብ መቻል። እንዴት ነው image የሚፈጥሩት? የሰው ልጆች ለሚያዩት ነገር አእምሯቸው ውስጥ የሚቀመጠው በምንድን ነው? ለምሳሌ አሁን እናንተ የምታውቁት ነገር አለ። አእምሯችሁ ውስጥ የምታስቀምጡት ለዛ ነገር የምትሰጡት ምስል ምን ይመስላል የሚለውን ነገር የሚያጠኑበት እነዚህ structuralism ኦች የሚጠቀሙት የ research መንገድ ምን ይባላል? Introspection፣ ውስጥን የሰዎችን ውስጥ ማየት ማለት ነው። Introspection ማለት ይሄ ፈተና ላይ ይመጣል፣ ያዙት። Introspection እንደ ዲስፕሊን ወይም ደግሞ እንደ ሳይንስ ሆኖ የመጣው 1920 ላይ ነው። 1920 ላይ የነበረ የ psychology school ሆኖ አገልግሏል። ሌላኛው ሁለተኛው structuralism ነው። ሌላኛውና ሁለተኛው functionalism ነው። Functionalism እንዴት ተጀመረ ብለን ስናይ ዊሊያም ጄምስ የሚባል psychologist አለ። ይሄ psychologist በጣም ትልቅ ስም ያለው ነው። በሳይኮሎጂም በ philosophy ም ውስጥ በጣም ትልቅ ስም ያለው philosopher ነው። ማን ይባላል? ይሄ ዊሊያም ጄምስ የሚባል ሰው functionalism ን መስርቶታል። Structuralism ን የመሰረተው ሰው ማን ይባላል? ኤድዋርድ ቲችነር ነው። Functionalism ን ደግሞ ዊሊያም ጄምስ ነው። ስለ functionalism ስናይ የሰው ልጅ ከ structure ኡ ባለፈ፣ ከአእምሮ structure፣ ከ image እና ከሌሎች ነገሮች፣ ከ unit ኦቹ፣ ከ building block ኦቹ ባለፈ የሰው ልጅ አእምሮ ስለ purpose ኡ እና ስለ function ኡ፣ እንዴት function ያደርጋል፣ እንዴት በየቀኑ እንዴት ነው function የሚያደርገው፣ የሰዎች አእምሮ ምን ይቀበላል፣ ምን ይሰጣል የሚለውን ነገር ለማየት የተጠቀመበት ነው functionalism ን። Psychology should focus on how mind allows people to function real world ላይ እንዴት function ያደርጋል። በየቀኑ የምንለብሳቸው ነገሮች አሉ፣ የምንመገባቸው ነገሮች፣ ከሰዎች ጋር ያለን ስሜት፣ ያለን እንቅስቃሴ ሁሉ በ functionalism ውስጥ የሚጠና ነው። ሰዎች እንዴት work ስራ ላይ ያላቸውን ነገር፣ ጨዋታ ላይ እንደዚሁ ደግሞ adapt የሚያደርጉበት environment ኡ ላይ እንዴት adapt አድርገው function ኡን ያደርጉታል፣ የአእምሯቸው function ምን ይመስላል adapt ሲያደርጉ የሚለውን፣ እንዲሁ ደግሞ surrounding ላይ ያለውን effect፣ የሰው ልጅ ለአካባቢ ያለውን effect የሚያጠናበት ምን ይባላል? Functionalism ይባላል ማለት ነው። እነዚህ ሁሉ የሚይዝ ከሆነ የ functionalism ነው። Character ኦችን ያዟቸው፣ በ matching ነው አብዛኛውን ጊዜ የሚመጡ፣ በ choose ም ትጠየቃላችሁ ፈተና ላይ። ስለዚህ እነዚህ ነገሮች ያዟቸው። ለምሳሌ ስለ function ካወራን ስለ play፣ how to play፣ how to adapt ከሆነ፣ how to adapt to their surrounding ከሆነ environment ኡ ላይ እንዴት adapt አድርገው መቆየት ይችላሉ፣ የሰው ልጅ function ኡ ምን ይመስላል፣ የሰው ልጅ አእምሮ የሚለውን ነገር የሚያጠናበት ምን ይባላል? Functionalism ይባላል። ሶስተኛው early school of psychology የምንለው Gestalt ነው። Gestalt ማለት ልክ እንደ በጣም whole የሆነ ነገር ነው። እዚህ ላይ መያዝ ያለባችሁ ነገሮች መጀመሪያ የተጀመረበትን ልንገራችሁ። ማክስ ወርዜመር የሚባል አንድ philosopher ነበር። ይሄ philosopher ነው ልክ እንደ psychologist አድርጎ፣ psychologist ኡ ነው በኋላ ይዞት የመጣ Gestalt ን። እነዚህ ሁሉ ሰዎች የ Gestalt psychology መስራቾች ናቸው። ነገር ግን ማክስ ወርዜመር በጣም ትልቅ የሆነ ስም ያለው ነው። በቀዳሚነት የሚነሳው እሱ ነው። Gestalt psychology ምን ይመስላል የሚለውን አንድ ባንድ ልንገራችሁ። Oppose the atomist approach of structuralist ይለናል። የ structuralist ን oppose የሚያደርጉ ናቸው። Structuralist ላይ ያየነው ወይም ደግሞ structuralism school ላይ ያየነው ነገር ምንድን ነው? የሰው ልጅ አእምሮ made up የሆነበትን unit makeup ኡን እናያለን ብለናል። ምን ያክል function እንደሚያደርጉ ራሳቸውን ችለው unit ኦች አሉት ወይም ደግሞ element ኦች አሉት። Thought ኦች፣ አስተሳሰቦች አሉ፣ image ኦች፣ feeling ኦች ሁሉ ምን ብለናል? ሜካፖቹ ናቸው ለሰው ልጅ አእምሮ ብለን አይተን ነበር structuralism ላይ። ነገር ግን እዚህ ላይ ስንመጣ ደግሞ Gestalt ላይ ስንመጣ የሰው ልጅ አእምሮ ምንም መከፋፈል የለበትም፣ በአንድ function የሚያደርግ ነው። ምክንያቱ ደግሞ ምንድን ነው? የሰው ልጅ አእምሮ አንዱ የአእምሮ part ብቻውን ሊሰራ አይችልም። ስለዚህ ከሌሎች ድጋፍ ያስፈልገዋል። የሰው ልጅ አእምሮ ብቻውን function ማድረግ የሚችል element የለውም። በአንድ ራሱን የቻለ የሰው ልጅ አንድ ውቅር ነው፣ አንድ የአእምሮ ውቅር ነው ያለው ብለው የሚያጠኑ ናቸው Gestalt psychology ዎች። እዚህ ላይ መያዝ ያለባችሁ atomist የሚላቸው በጣም ከፋፍሎ የሚያጠኑትን ነው። የሰው ልጅ አእምሮ፣ የሰው ልጅ mind ከፋፍሎ የሚያጠኑትን ሰዎች አይደግፍም Gestalt ማለት ነው። ስለዚህ peoples perceive the world in the whole ነው። Whole በቃ ጠቅለል ያለ ነገር ነው። ምን የሚሉት perceive የሚያደርጉት ነገር ጠቅለል ያለ ነገር ነው ብሎ የሚያምን ነው። ይሄ እዚህ ላይ whole የሚባለው ዋናው Gestalt ላይ ሁሌ በፈተና ላይ የሚመጣውም በ matching ላይ የምታገኙት word ይሄ ነው። The whole is the greater than the sum of its part። ከ sum ኦቹ አእምሮውን እንደገና ከፋፍለን አይተነው ወደ አንድ ከምናመጣው ራሱን የቻለ አንድ ውቅር ሲሆን ትልቅ የሆነ ገጽታ ይይዛል ብሎ የሚያምን ማን ነው? Gestalt ነው። ይህን በደንብ መያዝ ይኖርባችኋል። ሌላኛውና አራተኛው behaviorism ነው። Behaviorism ላይ መያዝ ያለባችሁ ጆን ዋትሰን በጣም መጀመሪያው የጀመረው behaviorism ን ያመጣው ከዛ በኋላ ነው። ከ Gestalt በኋላ የመጣው school behaviorism ይባላል። Behaviorism ላይ ጆን ዋትሰን የሚባል ሰው ነው የጀመረው behaviorism ን። እነዚህ አብረው የነበሩ ያገዙ ሰዎች ናቸው አንድ ላይ የሰሩት። Behaviorism ምን ይላል የሚለውን ነገር ልንገራችሁ። Behaviorism የሚያሳየን ነገር ምንድን ነው? Observe የሚደረግ behavior ነው ያለው። የሰው ልጅ ውጫዊ የሆነ ገጽታ ብቻ ነው ያለው። ምንም ውስጣዊ የሆነ መንፈሳዊ ምናምን የሚባል ነገር የለውም። መንፈስ ነፍስ ምናምን የሚባል ነገር የለም ብሎ የሚያስብ አንድ theory ነው ይሄ። እዚህ ላይ መያዝ ያለባችሁ ምንድነው? Observable behavior ነው። Behaviorism ላይ የምትይዙት ነገር observable የሆነ behavior የሰው ልጅ ያሳያል። ከዛ ውጭ ምንም የሆነ ውስጡን ይክዱታል ማለት ነው። ልክ እንደዚህ abandon የሚያደርጉት ነገር mental process የሚባል ነገር የለም። የሰው ልጅ ሁሉ ነገር ለ environment ኡ የሚሰጠው መልስ፣ የሚያደርጋቸው ነገሮች ሁሉ external የሆኑ ነገሮች ናቸው። የሰው ልጅ ውስጥ ምንም ነገር አይገኝም። መንፈስ የሚባል ነገር፣ soul የሚባል ነገር፣ spirit የሚባል ነገር የለም ብለው ነው የሚያስቡ። Psychology focus on the role of experience in the shaping behavior። Psychology focus የሚያደርገው ይሄ psychology shaping behavior ነው። የሰው ልጅ የሰጣችሁትን ነገር ይመልሳል፣ የሚሰጡትን ነገር ይመልሳል እንጂ environment ኡ ላይ ያለውን ነገር ነው shape የሚያደርገው የሰው ልጅ። ምክንያቱም ከውጭ የሚመጣ ነገር ነው የሰው ልጅ response የሚሰጠው ከውጭ ለመጣ ነገር ነው፣ ከውስጥ ለመጣ ነገር ብዙ ምላሽ የለውም ብለው የሚያስቡ ናቸው behaviorism ኦች። ሌላኛውና አምስተኛው psychoanalysis ነው። Psychoanalysis በአንድ ሰው ነው የተመሰረተው፣ ሲግመንድ ፍሮይድ ይባላል። ሲግመንድ ፍሮይድ በጣም ትልቅ የሆነ አወዛጋቢ የሆነ controversial የሆነ ሰው ነው። ትልቅ የሆነ በሳይኮሎጂ ዓለም ውስጥ አሁን ድረስ የሚነሳ ዓለምን ከቀየሩ ሰዎች፣ ይችን ዓለም በጣም በአስተሳሰብ ካሳደጉ ሰዎች መካከል በ philosophy ም በ psychologist ም ሆኖ ያገለገለ ሰው ነው። በጣም ትልቅ የሆነ ስም ያለው ሰው ነው ሲግመንድ ፍሮይድ። እና ሲግመንድ ፍሮይድ ያመጣው ነገር ምንድን ነው የሚል our consciousness urges and thoughts, hidden wishes and passions and guilty secrets may themselves known as እንደ dream ይሆናሉ፣ እንደ sleep፣ እንደ joke ሆነው የሚመጡ ናቸው። ሲግመንድ ያለውን ነገር ልንገራችሁ። የሰው ልጆች ጸባያቸው ካደጉ በኋላ የሚመጣ ምንም ነገር የለም ይላል። ሕፃኑ ነው የሰሩትን ነገር፣ ያሰቡትን ነገር፣ የተነገራቸውን ነገር፣ shape የተደረጉበትን ነገር ይዘው ይቀጥላሉ። በህልማቸው የሚያዩት ነገር ሁሉ ምንድን ነው? የራሳቸው በቀን የሚመጣባቸውን effect ከህፃናቸው ካስተዳደጋቸው ጀምሮ የመጣባቸው effect አለ ብሎ ያምናል ይሄ ሰው። ከዛ በኋላ ምንድን ያደርገው? ትልቅ ሲሆኑ ህፃን ሆኖ የነበራቸው experience፣ ህፃን ሆኖ የተደረገባቸው ጫና በቤተሰብ ሊሆን ይችላል፣ በሌላ ምክንያት የተደረገባቸው ነገር ወይም ያዩት ነገር፣ የለመዱት ነገር ካደጉ በኋላ የራሳቸው personality ሆኖ ይቀጥላል ብሎ shape አድርጎ የገለጸበት መንገድ ነው ያለው። ከዚህ መካከል ልክ ቀልዶች ሁሉ፣ dream ኦች ሁሉ፣ እኛ የምናወራቸው የምንኖራቸው ነገሮች ሁሉ፣ በየቀኑ ንግግራችን ሁሉ የሚወሰነው ከአስተዳደጋችን ከመጣንበት ድሮ ካለን background ነው ብሎ ያስባል ይሄ ሰው። ከ childhood experience የሰውን personality determine ያደርገዋል። ህፃን ላይ ሆኖ ያለው ነገር አንድ ሰው ካደገ በኋላ ለሚኖረው ገጽታ ትልቅ የሆነ መሰረት ነው ብሎ የሚያምን psychologist ነው። ከዚህ መካከል ደግሞ የሰው ልጅ በሶስት ከፍሎታል። Personality የሚባለው ነገር id፣ ego እና super ego ተብሎ እንዲከፈል ትልቅ መሰረት የጣለ ሰው ነው። ይሄ በጣም ትልቅ የሆኑ ረቂቅ የሆኑ ነገሮች ናቸው። ከህፃንነት ጀምሮ ያጠናው ነው። Id የምንለው ወይም ደግሞ id የምንለው ነገር አለ። ከዛ ego አለ። ከዛ super ego እያለ ከፋፍሎ አጥንቷቸዋል። Chapter 6 ላይ ምን እንደሆነ እናያለን እነዚህ ነገሮች። ነገር ግን ለአሁኑ እነዚህ ነገሮች ያዟቸው። ከምን ጋር ነው? Unconsciousness የሆነ የሰው ልጅ ወደኋላ የሚመልሶ በ unconsciousness ካለ psychoanalysis መሆነ እንደሆነ ማወቅ አለባችሁ። Unconsciousness ማለት የሰው ልጅ ወደ ኋላ ባለፈው ዘመን የሰራቸው ነገሮች ወይም ደግሞ ሕፃን እያለ ሳያውቃቸው ወደ አእምሮ ውስጥ የገቡ ነገሮች የሰው ልጅ personality ይቀይሩታል ብሎ የጠቀሰበት ነው። Unconsciousness የምትለው ቃል ለ psychoanalysis ሁሌ ፈተና ላይ ይመጣል። መልስ የሚሆነው unconsciousness ከተባለ psychoanalysis እንደሆነ ማወቅ ይኖርባችኋል። እስካሁን አምስቱን የ early school of psychology አይተናል። አሁን ደግሞ modern school of psychology የሚባሉትን አምስቱን እናያለን ማለት ነው። ተመሳሳይ ናቸው፣ ነገር ግን ከፍ ያለ stage ያላቸው ናቸው። እነዚህ በጣም modern የሆኑ ዘመናዊ የሆኑ school of psychology ናቸው። እነዚህን አንድ ባንድ እንይ። የመጀመሪያው psychodynamic ይባላል። ሁለተኛው ደግሞ behavioral ይባላል። ሶስተኛው humanistic ይባላል። አራተኛው ደግሞ psychological perspective የሚባል ነው። አምስተኛው cognitive perspective ይባላል። እነዚህን አንድ ባንድ እናያለን። ስድስተኛው socio cultural perspective ይባላል። እነዚህን አንድ ባንድ እንይ። የመጀመሪያው psychodynamic perspective ነው። ይሄኛው ከ psychoanalysis ጋር የተገናኘ ነው። Early school of psychology ላይ የምታውቁት psychoanalysis እዚህ ላይ psychodynamic ሆኖ ይመጣል። Psychodynamic ምንድን ነው? የተጀመረበት ሶስት ሰዎች ናቸው የጀመሩት፣ ካርል ጀንግ እና አድለር፣ ከዛ ደግሞ አና ፍሮይድ የምትባላለች። Psychoanalysis ላይ ሲግመንድ ፍሮይድ ነው creator ኡ ብያችኋለሁ። ወይም ደግሞ former ኡ መጀመሪያ ያገኘው ሰው psychoanalysis ን ፍሮይድ ነው። የፍሮይድ ልጅ ደግሞ አና ፍሮይድ የምትባል ልጅ አለች። እሷ psychodynamic ላይ መታ አና ፍሮይድ እዚህ ላይ ጥናቷን ሰርታለች ማለት ነው። የመጀመሪያው psychodynamic የሚያሳየን ነገር ምንድን ነው? Unconsciousness የሆነው mind አሁን ላይ consciousness ለሆነው ሳናውቃቸው ወደ አእምሯችን ውስጥ የሚገቡ ነገሮች እኛ በምናደርጋቸው አክሽኖች ላይ ያላቸውን effect የሚያጠናው psychodynamic ይባላል። ከዛ ውጭ ደግሞ the role of early childhood experience on the current behavior ነው። አሁን ላይ ያለን behavior የተወሰነው በድሮ behavior ነው ብሎ ያምናል። ማን ነው? Psychodynamic ነው። Psychodynamic ምን ይላል? አሁን ላይ ያለን behavior unconsciousness፣ ድሮ ህፃን እያለን በህልማችን ምናምን ያየናቸው ነገሮች ሁሉ አሁን ላይ ሆነው ተጠራቅሞ የሚመጡበትና የአሁኑ ባህሪያችን determine የሚያደርጉበት ሁኔታ ነው ያለው። ሌላኛው the role of interpersonal conflict in the determining human behavior ነው። በሰዎችና በራሱ በአንድ ሰው መካከል ውስጥ ከራሱ ግጭት ውስጥ ይገባል። አንድ ሰው ከራሱ ጋር ይጋጫል። ይሄ ደግሞ በምን የምን ሁኔታ ነው ማለት ነው የሚፈጠረው? በ psychodynamic perspective የሚጠና ነው። የሰው ልጅ ራሱ unconsciousness ላይ የገቡት ነገሮች consciousness ሆኖ በሚያደርጋቸው ነገሮች ላይ ትልቅ effect ስላላቸው የሰው ልጅ ከራሱ ጋር ይጋጫል ብሎ ያምናል psychodynamic። ሁለተኛው behavioral perspective ነው። Behavioral perspective focus የሚያደርገው፣ influence የሚያደርገው environment ኡ ላይ ነው። እንደነገርኳችሁ outward የሆነ behavior ን የሚታይ የሆነ behavior ላይ ነው ትኩረት የሚያደርገው። ይሄኛው argue የሚያደርገው ምንድነው? Experience ነው። እኛ learn፣ ማንኛውም ሰው learn ያደረገውን ነገር ነው። Environment ኡ ለምሳሌ የሰው ልጅ ከተወለደ ጀምሮ ያደገበት ሁኔታ ያ ሁሉ ምንድነው ለ environment ኡ ነው ተገዥ የሚያደርገው ሰውን እንጂ የሰው ልጅ ምንም አይነት spiritual የሆነ nature የለውም። Environment ኡ እናንተ እያያችሁት ያደጋችሁትን ነገር፣ እየሰማችሁት ያደጋችሁትን ነገር ስታድጉ የምትኖሩት ነገር ነው እንጂ behavior የሰው ልጅ soul፣ ነፍስ ምናምን የሚባል፣ መንፈስ የሚባል ነገር የለም። እዚህ behavior ላይ ባለፈውም እንደነገርኳችሁ ካለፈው part ላይ early school of psychology ላይ behavioral ኦች የሚሉት external የሆነ፣ ምንም የሰው ልጅ internal የሆነ feeling የለውም፣ emotion የለውም ብሎ የሚያስቡ ናቸው። እዚህ ላይ ደግሞ application ኖቹ የ behavioral perspective ላይ የመጀመሪያው ልክ እንደ ነገር ሶስተኛው humanistic perspective ነው። Humanistic ደግሞ የሰው ልጆች ትልቅ የሆነ potential አላቸው። የሰው ልጆች ምንም ነገር ቢሆን መስራት ይችላሉ፣ አቅም አላቸው፣ ምንም የሆነ የተገደበ ፍጥረት አይደለም ብሎ የሚያስብ ነው። ከዚህ ላይ ካርል ሮገር እና አብርሃም ማስሎ የሚባሉ ሳይኮሎጂስቶች ናቸው የ humanistic perspective መስራቾች። Major tenet ኦች ወይም ደግሞ መገለጫዎቹ ምንድን ናቸው? Peoples naturally strive to grow and develop if they are given opportunity። የሰው ልጅ እድሉን ካገኘ በማንኛውም ዘርፍ ውጤታማ ሆኖ መኖር ይችላል። ትልልቅ እድሎችን ማግኘት ይችላል። ለምሳሌ ማንኛውም የሰው ልጆች አቅም አላቸው ብሎ የሚያስብ ነው። ምንም ነገር ለመስራት የሰው ልጅ ትልቅ የሆነ እምቅ አቅም አለው፣ በቃ infinite የሆነ አቅም አላቸው ብሎ የሚያስቡ ማናቸው? አብርሃም ማስሎ እና ካርል ሮገር። እነዚህ ሰዎቹን መያዝ ይኖርባቸዋል። Founder ኦቹ ፈተና ላይ የሚመጡትም founder ኦቹና major የሆነ ሀሳቡ ነው። Humanistic ላይ የሰው ልጅ ትልቅ የሆነ unique የሆነ freedom ካለው የራሱን ዕጣ ፈንታ በራሱ መወሰን ይችላል። የተገደበ ፍጥረት አይደለም። የሰው ልጅ free will አለው ብለው ወይም ደግሞ ነጻ ፈቃድ የሚባለው ነገር የሰው ልጅ ጋር አለ ብለው የሚያምኑ ናቸው። እዚህ ላይ መያዝ ያለባችሁ እናንተ unique የሆነ ምን አላቸው? Potential አላቸው። Strive ለማድረግ፣ grow ለማድረግ፣ develop ለማድረግ የራሳቸውን እድል በራሳቸው የመወሰን መብት አላቸው ብሎ የሚያምነው humanistic perspective ነው። ሌላኛውና አራተኛው psychological perspective የሚባለው ነው፣ ወይም ደግሞ physiological perspective የሚባለው ይሄኛው ከ understanding አንጻር ነው፣ ወይም ደግሞ cognitive ይባላል። Physiological የሚባለው cognitive perspective የምንለው ነው። የሰው ልጅ ከመረዳት አንጻር የሚረዳ፣ ከ cognitive ማለት መረዳት ነው። ከዛ አንጻር ነው የምታዩት። ይሄን understanding ኣቸው፣ brain ኣቸው፣ የ brain capacity ያቸውን፣ ስለ nervous system ኣቸው፣ ስለ central አጠቃላይ ሁሉ ነገር central nervous system የምንለውን ነገር ለይቶ የሚያጠና ነው። ይሄ ደግሞ ይህ psychology perspective ምንድን ነው? የሰው ልጆች cognitive የመረዳት አቅማቸው አካባቢ ላይ ያለውን ነገር በመረዳት፣ ብዙ ነገሮችን በመረዳት ነው የሚሰሩት ብሎ የሚያምን ነው። ይሄኛው በደንብ ከ nervous system እና ከ understanding ጋር፣ ከ brain ጋር የተገናኘ ነው። ምክንያቱም cognitive ስለሆነ ማለት ነው። Behavior ኣቸው የሰው ልጆች የሚያስቡት፣ feel የሚያደርጉት ሁሉ ከአስተሳሰባቸው ጋር ይገናኛል። የሚረዱበት environment ኡን የሚረዱበት መንገድ ነው እንጂ ለምሳሌ ሁሉ ነገር ሊያስለቅስ ይችላል። ነገር ግን አንዳንድ ሰው emotional የሚያለቅስ ነገር የሚያስለቅሰው ነገር ሊኖር ይችላል፣ ለሌላ ሰው normal የሆነ ነገር። ስለዚህ cognitive የሆነው ነገር behavior ኣችንን determine ያደርገዋል። የሰው ልጅ የሚገለጸው በ cognitive ነው ብሎ የሚያስበው psychological perspective ወይም ደግሞ physiological perspective ይባላል። አልፎ አልፎ ደግሞ ምን ይባላል? Cognitive perspective ይባላል። መጨረሻው socio cultural perspective ነው። Socio cultural perspective ማለት ምንድን ነው? Major tenet ኡ የሚታየው የመጨረሻው socio cultural perspective ነው። ይሄ ደግሞ የሰው ልጅ ከ environment ኡ ውጭ ነው መኖር አይችልም። በምንም ሁኔታ environment ኡ የሰው ልጅ affect ያደርገዋል። የሰው ልጅ ደግሞ environment ኡን affect ያደርጋል። ስለዚህ reversely effect ይደራረጋሉ። Environment ኡም ሰውን affect ያደርገዋል። እንደገና ደግሞ የሰው ልጅ environment ኡን affect ያደርጋል። ስለዚህ environment ኡም affect ያደርገዋል ሰውን፣ ሰው ደግሞ environment ኡን affect ያደርጋል። በዚህ መካከል ያለ ግንኙነት አለ። ስለዚህ ይሄ ደግሞ ምንድነው? Culture ኡ፣ ባህሉ፣ የምትኖሩበት ማህበረሰብ ባህል፣ ይሄ መገልገያ የምንላቸው ነገሮች፣ እምነቶች፣ እነዚህ ተረቶች ሁሉ፣ ወጎች ሁሉ የእኛን ባህል፣ የእኛን አስተሳሰብ shape ያደርጉታል። ከእነዚህ መካከል እንግዲህ social ለምሳሌ አሳ ያለ ውሃ መኖር እንደማይችለው ሁሉ የሰው ልጅ ደግሞ ያለ culture ና ያለ ባህል ሆኖ መኖር አይችልም። ስለዚህ እያንዳንዳችን በማህበረሰቡ በ culture ኡ influence ይደረግብናል። አንድ ሰው የማህበረሰቡ ውጤት ነው። አስተሳሰቡ የሚመጣው ከማህበረሰቡ ካደገበትና ከተማረው ነገር ነው ብሎ የሚያስበው socio cultural perspective የሚባለው ነው። አሁን ደግሞ sub field of psychology የሚለው እናያለን። Psychology በጣም ብዙ የሆኑ field ኦች አሉት። ከነዚያ መካከል ግን የተመረጡትን የተወሰኑትን ብቻ እናያለን። ከነዚህ መካከል neurophysiology የሚባል አለ። የመጀመሪያው neurophysiology ስለ ኒውሮን፣ ስለ አእምሮ part ኦች፣ ስለ የሰው ልጅ behavior biological የሆነውን የሚያጠና ነው። ሁለተኛው ደግሞ developmental psychology ነው። Developmental psychology የሚባለው የሰው ልጅ ከተረገዘበት ጊዜ ጀምሮ እስከ አደገበት ጊዜ፣ አሁን ላይ መሬት ላይ ወጥቶ ስለሚሰራበት ከ conception እስከ death ያለውን ማለት ነው። Conception ማለት የሰው ልጅ ከተረገዘበት ጊዜ ጀምሮ እስከ death ያለው፣ ለምሳሌ ከተወለደ በኋላ ያለውን ሳይሆን የሚጠናው በ developmental psychology ከ conception፣ ከተረገዘበት ወይም ደግሞ ከጽንስ ጀምሮ ያለውን የሰው ልጅ እድገት ተከታትሎ የሚያጠና የሳይኮሎጂ ዘርፍ developmental psychology ይባላል። ሌላኛው personality psychology ነው። Personality ደግሞ አንድ ሰው behavior፣ የራሱን behavior ብቻ ለይቶ የሚጠናበት ነው። Personality psychology ማለት የሰው ልጅ በራሱን ችሎ ይጠናል። ልክ እንደ ብዙ ነገር research ይሰራል የሰው ልጆች ላይ። ይሄ personality psychology ይባላል። ሌላኛው educational psychology ነው። ይሄ ደግሞ education sector ኡ እንዴት ማሳደግ ይቻላል፣ የተለያዩ theory ዎች አሉ። Curriculum መቀየር፣ teaching ኡ ላይ ያሉትን ነገሮች፣ administration አስተዳደሩ ላይ ያሉትን፣ academic ፕሮግራሙን መቀየር፣ እነዚህ ነገሮች ሁሉ በ psychological educational psychology የሚጠኑ ናቸው። ትምህርቱን ለማሳደግ፣ በጣም ትልቅ የሆነ upgrade ለማድረግ፣ process ኡን ለማሳደግ እነዚህ ሁሉ በማን ይጠናሉ? በ educational psychology። ሌላኛው school psychology ነው። School psychology እና educational psychology ላይ መጠንቀቅ አለባችሁ። እዚህ ላይ ፕሮግራሞች ይኖራሉ። School psychology ላይ ፕሮግራሞች አሉ። Performance እንዴት ማሳደግ እንችላለን ነው። ነገር ግን educational psychology ላይ ደግሞ whole ነው። አጠቃላይ education የሚባለው ነገር school ከሆነ አንድ ትምህርት ቤት ላይ ያለውን ለውጥ እንዴት ማምጣት እንችላለን ነው። ትምህርት ቤቱን እንዴት ማሳደግ፣ ተማሪዎች የሚያልፉ ተማሪዎችን ሊሆን ይችላል። እንደ የሚመዘገቡ አዲስ ተማሪዎች እንዴት መጨመር ይቻላል የሚለውን ነገር፣ curriculum ኡ፣ የትምህርት ስርዓቱ የሚለውን ነገር፣ አጠቃላይ እነዚህ ነገሮች በትምህርት ቤት ደረጃ ያሉ ከሆነ school psychology ነው። ነገር ግን education ማለት አጠቃላይ ስርዓተ ትምህርቱን፣ curriculum ኡን፣ teaching ኡን፣ administration የሁለቱ ልዩነት መለየት ስለሚጠበቅባችሁ ነው። ይሄኛው በጣም specific የሆነች ናት school psychology ማለት። ሌላኛው ደግሞ whole በጣም አጠቃላይ የሆነ ጠቅለል አድርጎ የሚይዘው educational psychology ነው የሚባል። ሁለቱ ነገሮች ለይታችሁ ከ curriculum አንጻር፣ ከ teaching አንጻር ከሆነ አጠቃላይ educational ነው። እንደገና ደግሞ ስለ ትምህርት ፕሮግራሙ ከሆነ፣ ስለ ተማሪዎች performance፣ ስለ elementary school ኦች፣ ስለ high school ኦች ከሆነ ደግሞ school psychology ይባላል። ሌላኛው clinical psychology ነው። Clinical psychology ደግሞ የሰው ልጅ በተጎዳ ጊዜ body part ኡ ጭራሽ ሊጎዳ ይችላል። በዚህ ጊዜ ደግሞ ምን ይባላል? Abnormal behavior ሲመጣበት የሰው ልጅ cause of abnormal behavior በሚሆንበት ጊዜ diagnosis፣ treatment፣ treat የሚደረግበት clinical psychology ይባላል። ሌላኛው counseling ነው። Counseling ደግሞ በራሳቸው depression ውስጥ የገቡ ሰዎች፣ እንደዚህ አይነት በጣም ትልቅ የሆነ ሳይኮሎጂ በጣም ችግር ያጋጠማቸው ሰዎች፣ የአስተሳሰብና counseling የሚያስፈልጋቸው ሰዎች አሉ፣ therapy ጋር የሚሄዱ። እነዚህ ሰዎች ሁሉ በማን ይታገዛሉ? በ counseling psychology ይታገዛሉ። ልዩነታቸው less severe ነው። Clinical psychology እና counseling psychology፣ counseling ላይ less severe ነው። ምንም አይነት body part የሆነ ህመም የለውም። ነገር ግን ሰዎችን በንግግር ይታከማሉ። ልክ እንደ መድኃኒት ሁሉ የሰው ልጅ በንግግር ሰውን ማከም ይችላል። ልክ እንደዛ ሁሉ counseling psychology ላይ በ counsel ማድረግ ነው። ሰዎችን ማገዝ፣ መምከር፣ አስተያየት መስጠት፣ እንደዚህ ብታደርጉ ይሻላል፣ ይሄ ቀለል ማድረግ፣ የሰዎችን ህይወት ቀለል አድርጎ ማሳየት፣ ዓለምን ለሰዎች ቀለል አድርጎ ማሳየት ምን ይባላል? Counseling psychology። Less severe የሚለው keyword ነው። Less severe ከተባለ ምንም አይነት የ body part ም ሆነ ሌላ ጉዳት የለውም። Counsel ማድረግ ብቻ ነው፣ መምከር ብቻ ሰዎችን ማለት ነው። Clinical ከሆነ ግን severe ነው። Severe የሆነ ትልቅ የሆነ problem አለ ማለት ነው። እዛ ላይ abnormality ይኖራል clinical psychology ላይ። እዚህኛው ላይ ስለ education ሊሆን ይችላል፣ ስለ social ኡ፣ ስለ marital ሊሆን ይችላል፣ ስለ career adjustment ሊሆን ይችላል። Counseling ላይ counsel ይደረጋሉ። እንዲሁ ሌላኛው ደግሞ social psychology ነው። Social psychology የሰው ልጅ እንዴት በ environment ኡ፣ በ social ኡ ባለው ማህበረሰብ እንዴት effect ይደርስበታል የሚለውን ነገር የሚያጠና ነው። Social psychology ማለት ከ influencer of የሌሎች ሰዎች ተጽዕኖ እኛ ላይ ምን አይነት ተጽዕኖ አለው፣ ሰዎች እንዴት ተጽዕኖ ያደርጉብናል እኛ ላይ የሚለውን social psychology ያጠናል። ሌላኛው ደግሞ cross cultural psychology ነው። በሁለት culture ኦች መካከል እንዴት ነው understanding ልዩነት ያለ፣ የ emotion ልዩነት፣ አንዱ culture ከአንዱ culture ላይ ምን አይነት effect ይኖረዋል። Social ከሆነ በ social ራሱ ውስጥ ባለ inter በሆነ ነው ወይም ደግሞ intra በሆነ social ነው። ነገር ግን ይሄ ደግሞ በሌሎች cross cultural፣ በሁለት culture ኦች መካከል እንዴት የምን አይነት የ emotion ልዩነት፣ የአስተሳሰብ ልዩነት፣ የባህል ልዩነት ምን አለ የሚለውን ነገር cross cultural psychology ያጠናል። እንዲሁ ደግሞ ያወዳድራል። ሁለት culture ኦችን የሚያወዳድርበት ምን ይባላል? Cross cultural የሚባለው culture ኦችን ማወዳደር፣ ማነጻጸር፣ በራሳቸው context culture ኦችን judge ማድረግ ይሄኛው ነው። ሌላኛው ደግሞ industrial ወይም ደግሞ organizational psychology ነው። ይሄ ደግሞ ፋብሪካዎችን፣ የተለያዩ ነገሮችን productivity ያቸው እንዴት መጨመር ይቻላል የሚለውን ነገር ለማሳደግ፣ improve work quality ውን ማሳደግ፣ የምርትና የምርት መጠንን እንዴት ማሳደግ ይቻላል እያልን የምናጠናበት የሳይኮሎጂ ዘርፍ ነው። Industrial psychology ይባላል። ሌላኛው forensic psychology ነው። Forensic psychology ደግሞ ከ legal system ጋር ይገናኛል። ይሄ የእጅ አሻራ መድኃኒት፣ የእጅ አሻራ የሰው ልጆች ወንጀል ከሰሩ በኋላ የሚነሳበት አለ። አሻራ ሁሉ ወንጀለኛውን በአሻራ መያዝ ይቻላል። ይሄ ሁሉ በ forensic psychology ውስጥ የሚጠና ነው። Eyewitness ወይም ደግሞ እንደ ምስክርነት ሆኖ የሚያገለግል፣ ለምሳሌ አንድ ሰው ወንጀል ከሰራ በኋላ አሻራው ተመርምሮ አሻራው የተገኘበት ቦታ ላይ ያ ሰውዬ ወንጀለኛ ሆኖ ይገኛል። ስለዚህ በህጋዊ መንገድ ይቀጣል ማለት ነው። ስለዚህ ይሄ ምንድነው? Witness እንደ ምስክርነት ሆኖ ያገለግላል። ልክ እንደዚህ ሁሉ ለፖሊሶች ለ legal ነገር በሙሉ የምንጠቀምበት የሳይኮሎጂ ዘርፍ ምን ይባላል? Forensic psychology ይባላል። ሌላኛው health psychology ነው። ቅድም clinical እና counseling ን አይተናል። የሰዎችን በሕክምና ደረጃ ለመርዳት በንግግር ደረጃ ብለናል። ነገር ግን health psychology ስንመጣ ደግሞ physical የሆነ illness አለ። እዚህ ላይ physical የሆነ illness ወይም ደግሞ psychological variability ይኖረናል። አሁን ደግሞ research method in psychology የሚለው እናያለን። የሰው ሳይኮሎጂ የራሱ የሆነ research የሚሰራባቸው መንገዶች አሉ። እነዚህ መንገዶች ምን ምን ናቸው የሚለውን አንድ ባንድ እናያለን። የመጀመሪያው ዋናው psychology important የሆነ የመጀመሪያው descriptive የሆነ research method አለ። ሁለተኛው ደግሞ correlational የሚባል አለ። ሶስተኛው experimental ነው። እነዚህ ሶስት የሆኑ የ research መንገዶች አሉ። እነዚህ research መንገዶች አንድ ባንድ እናያለን። ፈተና ላይ ይመጣሉ። በደንብ ተከታተሉኝ። Descriptive research method ላይ ዋና መያዝ ያለባችሁ ነገር in descriptive research ላይ record ይደረጋል። Simply record ማድረግ እና systematically observed የሚደረገውን ነገር በ summarize አድርገን ጽፈን ማስቀመጥ ነው። ሌላ ምንም አይነት ስራ አንሰራም። እዚህ ላይ descriptive research ከሆነ ምንድነው? ጽፈን ማስቀመጥ ነው። Observed የሚደረገውን ነገር ቃኝተን አካባቢ ላይ ያለውን ነገር ስለ research ስንሰራ ቃኝተን record አድርገን እናስቀምጣለን። ይህ ምን ይባላል? Descriptive research method ነው። Include የሚያደርጋቸው እነዚህ ደግሞ naturalistic observation የሚባል አለ። መቃኘት፣ አካባቢ ላይ ወጥቶ መስኩን ወጥቶ ሜዳውን ወጥቶ መቃኘት ምን ይባላል? Naturalistic observation ይባላል። ሌላኛው case study ነው። Case study ደግሞ አንድን ሰው በግል፣ ስለ አንድ ሰው ብቻ በግል ማጥናት case study ይባላል። እንዲሁ survey የሚባል ደግሞ አለ። Survey ደግሞ ምንድነው? በጣም አንድ አካባቢ ላይ ያሉትን ነገሮች በአንድ እድሜ ሊሆን ይችላል፣ በአንድ ዞን አካባቢ ያሉትን ሰዎች ማጥናት survey ይባላል። አንድ በአንድ እንያቸው። መጀመሪያ naturalistic observation የሚባለው ነገር ምን መሰላችሁ? Naturalistic observation ማለት is the observing behavior of their natural environment። አንድ researcher ወይም ደግሞ አንድ psychologist ወደ አካባቢ ወይም ደግሞ ወደ አንድ መስክ በመውጣት አካባቢ ላይ ያሉትን ነገሮች በመቃኘት ሰዎች እንዴት ይበላሉ፣ እንዴት ይመገባሉ፣ ከእነሱ ጋር እየሰራም ሊሆን ይችላል። Even ያን ነገር አስተውሎ ማየት ከቻለ ምን ይባላል? Naturalistic observation ይባላል። እንዲሁ countering behavior ምን ማድረግ ነው? በጣም ብዙ ነገሮችን በጥልቀት ለመመርመር መሞከር ነው። ለምሳሌ አንድ ሰው ኳስ ሲጫወቱ ሊሆን ይችላል። ሌሎች ብዙ ስራዎች ሲሰሩ አካባቢ ላይ ኮሌጅ dormitory ዎች፣ እነዚህን በመቃኘት ሄዶ በማየት ምን አይነት ሰዎች እንዴት live ይኖራሉ የሚለው ነገር የሚያየው naturalistic observation ላይ ነው። Naturalistic observation አንድ limitation አለው። እዚህ ላይ ምንድን ነው? Artificial ሊሆን ይችላል። ለምሳሌ አንድ ሰው ስለ research እየተሰራበት እንደሆነ፣ ጥናት እየተሰራበት እንደሆነ ካወቀ ከ normal behavior ወጥቶ ምን ሊያደርግ ይችላል? Act ሊያስመስል ይችላል። ስለዚህ በምታያቸው observe የምታደርጋቸው ነገሮች ሁሉ real ላይሆኑ ይችላሉ። ምክንያቱም ሰውየው እያስመሰለና act እያደረገ ሊሆን ይችላል ማለት ነው። ለምሳሌ አንድ ሰው ሰዎችን ሊረዳ ይችላል። ሰው ካየው ሰው ሲያየው ሰው ሲያይ ሰው የሚረዳ ሰው አለ። ስለዚህ ይሄ የሰውየው የራሱን የቻለ ባህሪው አይደለም። ሰው መርዳት ባህሪው አይደለም። ነገር ግን ሰዎች ካዩት ሰው ሊረዳ ይችላል ማለት ነው። እንደዚህ አይነት ነገሮች artificial የሆኑ ነገሮች ሊፈጠሩ ስለሚችሉ ይሄ limitation አለ naturalistic observation research ላይ። ሌላኛው case study ነው። Case study የሚባለው ደግሞ ውስን ጥናት እያልን መጽሐፎች ላይ የምናገኛቸው የአንዳንድ ሰዎች ታሪኮች ናቸው። ይሄ ደግሞ በጣም depth የሆነ ጥልቀት ያለው የአንድን single የሆነ person individual ግለ ታሪኩን ማጥናት biography የሚባለውን ቃል የሚተካ ነው case study ማለት። Case study አንድን ሰው በደንብ አድርጎ ማጥናት ነው። ለተወሰኑ በእድሜው ወይም ደግሞ ከተወሰነ ጊዜ እስከ ተወሰነ ጊዜ ድረስ ምን ሲሰራ ነበር፣ ይሄ ሰው ምን አድርጓል የሚለውን activity ውን judge የምናደርግበት case study ይባላል። Limitation ኖቹ እዚህ ላይ ምንድነው? Generalize ለማድረግ ይቸግራል። ለምሳሌ ስለ አንድ ሰው አጥንተን የአንድ ሰውን research ሰርተን ካስቀመጥን በኋላ ለሌሎች ያ ነገር ላይሰራ ይችላል። ይሄ generalization በጣም ትልቅ የሆነ ከባድ የሆነ limitation ነው። ሌላኛው ደግሞ time consuming ነው፣ ጊዜ ይወስዳል። ስለ አንድ ሰው በጣም በጥልቀት ለማጥናት በጣም ብዙ ሰዎች መጠየቅ ይኖርብናል። ብዙ መጽሐፎችን ማንበብ ሊሆን ይችላል። ከብዙ ቦታዎች መረጃ ለማግኘት በጣም ይሄ time consume ያደርጋል። በጣም ከባድ የሆነ case study ከባድ የሆነ የ research method ነው። ብዙ ጊዜ አይመከርም። ስለዚህ limitation ኖች አሉበት። እንዲሁ survey ደግሞ፣ survey ማለት ደግሞ ከአንድ አካባቢ ላይ ያለ በጣም ከብዙ ሰዎች የሚወስ በጣም ምን ልበላችሁ፣ ይሄ ደግሞ ከብዙ ሰዎች የሚሰበሰብ መረጃ ነው። Survey ማለት በጣም long የሆነ period of time ወይም ደግሞ ለአጭር period of time ሊሆን ይችላል። ነገር ግን የብዙ ሰዎችን data አንድ ላይ ሰብሰብ አድርገን collect አድርገን ጨምቀን የምናወጣው ሪፖርት ነው survey የሚባለው።
የ survey limitation ኖች አሉት። ለምሳሌ detail የሆነ information ማግኘት አንችልም። ለምሳሌ አንድ ሰው detail የሆነ information ሊሰጠን ይችላል። ስለ አካባቢው፣ ስለ ማህበረሰቡ እንዴት እንደሚኖር ስንጠይቀው፣ research ስንሰራ ያ ሰውዬ detail የሆነ information ሊያቀርብልን ይችላል። ሌላኛው ደግሞ respondent may be distort their response፣ ተወካዮቹ ወይም ደግሞ የሚመረጡ ሰዎች ያ ጥናት እንዲሰራባቸው የራሳቸውን ኃላፊነት ሊዘነጉ ይችሉና ጥሩ ጥሩ የሆነውን ነገር ላይነግሩን የሚችሉበት ሁኔታም ይፈጠራል። ሌላኛው ደግሞ ጥያቄውን በትክክል ላይረዱት ይችላሉ። እኛ ጥያቄ የምናቀርብላቸው ሰዎች survey ላይ እኛ ስናጠና ጥያቄ የምናቀርብላቸው ሰዎች ጥያቄያችን በትክክል ላይረዱት ስለሚችሉ ይሄ ከባድ የሆነ ፈተና ይሆናል። ሌላኛው ደግሞ external variable የምንላቸው ነገሮች ሌሎች effect ኦች ያድሩበታል። እዚህ ላይ በጣም ትልቅ የሆነ effect ይፈጠራል ማለት ነው። ሁለተኛው correlational study ነው። Correlational study ወይም ደግሞ method የምንለው በሁለት ነገሮች መካከል፣ co ማለት ሁለት ነው። በሁለት ነገሮች መካከል ያለ relation ስንፈጥርላቸው ነው። ይሄ ደግሞ ምን ማለት እንደሆነ ልንገራችሁ። Correlational ማለት በሁለት ነገሮች መካከል one or more two variable ሊሆኑ ይችላሉ፣ ከሁለትም በላይ ሊሆኑ ይችላሉ። ነገር ግን በእነዛ መካከል ያለውን relation ፈጥረን ስናጠናቸው ምን ይባላል? Correlational study ይባላል። ይሄኛው ምንድነው? Assumption ሊኖረው ይችላል። Cause and effect ላይ ብዙም ደካማ የሆነ እንትን ነው። ስለ cause ኣቸው ሳይሆን ስለ ሁለቱ ነገሮች relation ነው የሚያጠናው እንጂ ምንም አይነት የሆነ cause and effect የለውም። Cause and effect በ correlational study ጊዜ cause ና effect ኡን ሳይሆን ሁለቱ ነገሮች ምን ያክል ዝምድና አላቸው፣ አንደኛው ለአንዱ ምን አይነት effect አለው የሚለው ነው እንጂ ከሌላ ነገር ከውጫዊ የሆነ cause and effect አያስፈልግም ማለት ነው ለዚህ study። እዚህ ላይ ዋና መያዝ ያለባችሁ ነገር ልንገራችሁ። ፈተና ላይ በተደጋጋሚ የሚመጣው correlational coefficient የሚባሉት ናቸው። -1 እና በ +1 መካከል የሚገኝ number አለ። የሁለት ነገሮች correlation ተሰርቶ ተሰልቶ ማለት ነው። ፎርሙላ አለው። ፎርሙላውን ሳይሆን የምትጠየቁት እናንተ -1 ከመጣ very strong የሆነ inverse relationship አላቸው ነው። ለምሳሌ ሁለት ነገሮችን ስታወዳድሩ አንደኛው በአንዱ ላይ ያለው effect -1 ከመጣ very strong የሆነ ምን አላቸው? Positive የሆነ ሳይሆን negative የሆነ relationship፣ አንደኛው ከአንዱ ጋር አንዱ ከፍ ሲል አንዱ ይቀንሳል፣ አንዱ ሲቀንስ ደግሞ አንዱ ከፍ ይላል ማለት ነው። -1 ማለት። እንደገና +1 ከሆነ ደግሞ very strong የሆነ positive relationship አላቸው። Very strong የሆነ relationship አላቸው ማለት አንዱም ሲጨምር አንዱ ይጨምራል፣ positive ነው። ገብቷችኋል? ግንኙነቱ strong የሆነ ነው። 1 እና -1 ማለት በጣም strong የሆኑ ናቸው። ዜሮ ማለት ደግሞ no relationship between two variable። ለምሳሌ ምን ልበላችሁ፣ የአንድ ሰው የጸጉር መጠንና የእውቀት መጠኑ ለምሳሌ ብላችሁ ጸጉሩ የአንድ ሰው ጸጉሩ እያነሰ ሲሄድ የእውቀቱ እየጨመረ ነው ብንል እዚህ ላይ ያለው relationship በፈጽሞ አይገናኝም ማለት ነው። ምክንያቱም ጸጉር መመለጥና የእውቀት መጨመር ምንም ያገናኛቸው ነገር የለም። ስለዚህ ይሄ correlation ኑ ስንት ይሆናል? ዜሮ ይሆናል ማለት ነው። ነገር ግን ሁለት ነገሮች ለምሳሌ አንድ ሰው ብዙ ባነበበ ቁጥር እውቀቱ ይጨምራል፣ ብዙ መጽሐፍ ባነበበ ቁጥር ብላችሁ ምንድነው positive የሆነ +1 ይሆናል። ምንድነው ይሄ ደግሞ አንድ ሰው በጣም ባነበበ ቁጥር እውቀቱ እየጨመረ እንደሚሄድ real የሆነ cause and effect አለው ማለት ነው። አንዱ መጽሐፍ ማንበብ፣ ብዙ መጽሐፍ ማንበብ ብዙ እውቀት ከመኖር ጋር positive የሆነ relationship አላቸው። እንደዚህ ብላችሁ መያዝ ትችላላችሁ። ዜሮ ከሆነ ምንም አይነት ግንኙነት የላቸውም። የጸጉር መመለጥና የእውቀት መጨመር ምንም አይነት ግንኙነት የላቸውም፣ በንግግር ካልሆነ፣ ለወሬ ካልሆነ በቀር ግን ንግግር እንደሌላቸው በዚህ ፎርሙላ ማሳየት ይቻላል። ሌላኛውና ሶስተኛው experimental research method ነው። Experimental research method የምንለው experiment በመስራት ነው። Experiment ላይ dependent variable እና independent variable የሚባሉ variable ኦች አሉ። ሁለት variable ኦች አሉ ማለት ነው። እነዚህን variable ኦች በማየት manipulate ማድረግ ነው፣ ማስተካከል፣ አንዱን በአንዱ ማስተካከል፣ experiment ወይም ደግሞ ሙከራ ማካሄድ ነው። እዚህ ላይ መያዝ ያለባችሁ ዋናው ስለ variable ኦች ነው። Variable ኦቹ ምንድን ናቸው? Independent variable የሚባል አለ። ከዛ ቀጥሎ dependent variable አለ። Independent variable ማለት manipulate የሚደረገው በ experimenter ኡ ነው። ለምሳሌ experiment በሚሰራው ሰውዬ manipulate መደረግ የሚችል ምን ለማድረግ dependent variable ላይ ለውጥ ለማምጣት independent variable ኡን experimenter ኡ ወይም ደግሞ experiment የሚሰራው ሰው change ማድረግ ይችላል። ይሄ በጣም የሚታይ ነገር ነው። Music is an independent variable to above example። ከላይ ያለውን example መልሼ ላሳያችሁ። Dependent variable ማለት ደግሞ the variable which changes as consequence of changes in the independent variable። ከ independent variable ኡ change ካደረግን በኋላ dependent variable ኡ ደግሞ ምን ይሆናል ማለት ነው? ይቀየራል። ስለዚህ independent variable ኡ ለማን ነው? ለ dependent variable ኡ dependent ነው ወይም ደግሞ depend ያደርገው ይሆናል ማለት ነው። Dependent variable depend የሚሆነው ከ independent variable ላይ ነው። እኛ manipulate ማድረግ የምንችል፣ መቀየር የምንችለው independent variable ኡ ነው። Independent variable ሲቀየር dependent variable ይቀየራል። አሁን ደግሞ group ኦች አሉ። አሁን experiment ስንሰራ ሁለት አይነት group ኦች አሉ። የመጀመሪያው experimental group ነው። ከዛ ቀጥሎ ደግሞ control group ይባላል። Experimental group ማለት ምን እንደሆነ ልንገራችሁ። Experimental group ማለት እኛ experiment የምንሰራበት፣ perform የምናደርግበት፣ experiment ኡን treat የምናደርግበት ምን ይባላል? Experimental group። ለምሳሌ ስለ አንድ ክፍል ተማሪዎች እና ስለ class ኡ ስፋት እያወራን ከሆነ የ class ኡ ሁለት ይህን experiment ለመስራት አንድ በጠባብ class ውስጥ ያሉ ተማሪዎች ያስፈልጉናል። ሌላኛው ደግሞ በሰፊ ክፍል ውስጥ ያሉ ተማሪዎች ያስፈልጋሉ።
ስለዚህ እኛ ጥናት የምንሰራው በጠባቡ ክፍል ውስጥ ከሆነ ጠባቡ ክፍል ምን ይባላል? Experimental group ይባላል። ከዛ ውጭ ደግሞ የምናወዳድርበት ከሰፊ ክፍል ጋር እያወዳደርን ከሆነ ሰፊ ክፍል ውስጥ ያሉት ተማሪዎች ምን ይባላሉ? Control group ይባላሉ። ምክንያቱም ለማነጻጸር ስለምንጠቀምባቸው ማለት ነው። ሁለተኛው control group ነው። እንደነገርኳችሁ እኛ ምንም receive treatment ኡን receive የማያደርጉት፣ ለምሳሌ በፀሐይ ብርሃን ሁለት እጽዋቶችን እያሳደግን አንደኛውን ምንም አይነት treat ሳናደርግ አንደኛውን ግን የፀሐይ ብርሃን እንዳያገኝ አድርገን ካስቀመጥነው ለውጡን ምንም treatment የማይደረግበትን ለውጡን ለማነጻጸር የምንጠቀምበትን variable ምን እንላለን? Control group እንላለን። ነገር ግን እኛ experiment እየሰራንበት ያለውን treat የምናደርገውን ነገር ለውጡን ለማሳየት የምንሄድበት፣ effect ኡን ለማሳየት የምንሄድበት መንገድ ምን ይባላል? Experimental group ይባላል። ተማሪዎች፣ ለዛሬ ያዘጋጀሁላችሁ chapter 1 በዚህ ተጠናቋል ማለት ነው። ቀጣይ እናንተ chapter 2 መጀመር ትችላላችሁ። ይህን ቪዲዮ እንዳያችሁ፣ ካልገባችሁ ደግሞ ቪዲዮን ተመልሳችሁ በማየት በደንብ መረዳት ይኖርባችኋል። ይህን ካያችሁ በቂ ነው። ሌሎች mid exam ኦች፣ final exam ኦችን ወደ ቻናሌ በመግባት ማግኘት ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። Thank you። ሰላም።